አገልግሎት ላይ እያለሁኝ ነሐሴ በሱባኤው ላይ ሰዓታት ቁመን እያለን ይጠዘጥዘኝ ጀመረ።
እዚህ ጋር ክርስቶስ ታሟል ብዬ ነው የማምነው። እውነት ለመናገር በግልጽ ቋንቋ በፊታችን በመሃላችን እግዚአብሔር ክርስቶስ ይሄው ወድቋል፣ እግሩን ታሟል።
የተማሩትን ኮሌጅ በእነሱ ላይ ሳላውለው የቅድስት ሥላሴ ዩኒቨርሲቲ ኮሌጅ ተምሬ 3 ዓመት ተምሬ ልጆችን ሳላስተምር እኔም በአውደ ምሕረት በስብከተ ወንጌል ይሰበሰብልኛል፣ ይደረግልኛል፣ የተወሰነ ገንዘብ እርዳታ ይደረግልኛል ብዬ ነበረ። እስካሁን ምንም የተደረገልኝ ነገር የለም።
እንደዚህ ቤተክርስቲያን አገልጋይ ሲሆን ደግሞ ራሷ የጠፋ አገልጋይ የጠፋ የእመቤታችን አገልጋይ የጠፋ ተብሎ የመፈለግ ቤተክርስቲያን ጉዳዩዋ ነው፣ ግዴታዋም ነው።
በሕክምና ቢታይ ቀላል ይሆናል ብዬ አስባለሁ። ግን አቅሜ አልፈቀደም። አቅሜ ስላልፈቀደ ምንም ማድረግ አልችልም። ያው አልጋ ላይ ነው ያለሁት 1 ዓመት ከ7 ወር።
ይሄ ማህበር
ናታኒም ትርጓሜውም የእግዚአብሔር ቤት ጠራጊ፣ ታናሽ አገልጋይ ማለት ነው። መጽሐፈ ነህምያ ምዕራፍ 7 ቁጥር 46።
ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የታቦታቱን ልጆች አመሰግናለሁ። የታቦቱን ማህበር አመሰግናለሁ። በእውነት እኔ አላቃችሁም። እናንተ የት አለ የታመመ ብላችሁ ጠይቃችሁ፣ በየት አለ ብላችሁ ቤቴን ሳታውቁ ቤቴን እየጠየቃችሁ እስከዚህ መጣችሁ። እኔን ለመርዳት እኔን ለመጠየቅ ያደረጋችሁት ሀሳብ በጣም ነው የማመሰግነው። እኔ በእውነት 1 ዓመት ከ7 ወር በስቃይ ባልጋ ነው ያለሁት። እውነት ለመናገር ምንድነው ያም አቅሜ ስለማይፈቅድ ሕክምና መታከም እችል ነበር። አቅሜ ስለማይፈቅድ እየተሰቃየሁ ነው ያለሁት። ስለዚህ ያው ቤተ ክርስቲያን ያው ታበላኛለች፣ ታጣኛለች፣ ደሞዜን ያው እየከፈለች ነው እስካሁን ያለችው። ግን ያው ለሕክምና የሚሆን ነገር ስለሌለ የእጄ ላይ ያው የቄስ ደሞዝ ስለሆነ ደሞዜም ስለማይበቃ ሕክምና መርዳት አልቻሉም። ያው በየጸበሉ እየዞር ነበረ። ብዙ ጸበል ሄጃለሁ፣ ግን ፈውስ አላገኘሁም። እግዚአብሔር ፈቃድ አልሆነም። ስለዚህ ያው እናንተን አምጦ እዚህ ለጠየቀኝ እግዚአብሔር ይክበር ይመስገን። በጣም ነው የማመሰግን ማህበሩን ድርጅት በጣም በጣም። እና ስለዚህ እኔ በእውነት ለመናገር በጣም እየተሰቃየሁ ነው ያለሁት። በጣም ይሄ ከባድ ህመም ነው። አቅሜ ስላልፈቀደ ነው እንጂ ያው በሕክምና ቢታይ ቀላል ይሆናል ብዬ አስባለሁ። ግን አቅሜ አልፈቀደም። አቅሜ ስላልፈቀደ ምንም ማድረግ አልችልም። ያው አልጋ ላይ ነው ያለሁት 1 ዓመት ከ7 ወር።
ደጆኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ ከበርከኝ ባንተ ጸጋ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ። እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ።
እዚህም ደግሞ እንደምናየው ቤት ውስጥ የተመረቁበት አለ፣ የተመረቁበት ፎቶ አለ። ይሄ የተመረቁት ቤተክርስቲያን ወይ ደግሞ ኮሌጅ የት ነው?
የተመረቁት ያው ቅድስት ሥላሴ ዩኒቨርሲቲ ኮሌጅ ነው። እዛ ያው ለ3 አመት ተምሬ ያለሁኝ። ለ3 አመት ተምሬ ያው በተማሩቲ በተመረቁቲ በአንድ አመት በተመረቁቲ አንድ አመት ሳይሞላኝ ነው ይሄ ፈተና የመጣብኝ። ያው ኮሌጁን ተምሬ ያለሁኝ እግዚአብሔር ይመስገን በጥሩ ውጤት ነው የተማሩት ነበረ። ግን ያው ሳልሰብክበት ሳላስተምርበት የተሰጠኝን ቃል ኪዳን የተሰጠኝን አስተምሮ ሳላስተምርበት ምእመናንን ሳላስተምርበት ቤተክርስቲያንን ሳላገለግልበት ይሄ ፈተና መጣብኝ በአመቱ።
እስቲ ማለትም እድሜዎት እንደማዩት በጣም ወጣት ኖትና ያው መቼስ ከፈተና በኋላ ብዙ ነገር አለና እግዚአብሔር ለበጎ ነው ብዬ አምናለሁ። እንግዲህ ከእርሶ በላይ ብዙ ማናቅም እነ ጳውሎስ ብዙ በህመም ተፈትነው ጸጋ ይበቃል እንደተባለው እንግዲህ እርሶ እስቲ።
እውነት ነው፣ ፈተናው ብዙ ነው። ያው እነ መጻጉዕም እኮ ስንት አመት ወድቀው ነው የኖሩት። እነ ኢዮብም እንደዚሁ በፈተና ነው ጸንተው የኖሩት። ግን ያው እኔ ብዙም አላማረውም፣ እግዚአብሔር ይመስገን። ያው እድሜን ሳስብ ትንሽ አዝናለሁኝ። እድሜ በዚህ እድሜ እኮ እንደዚህ መሆን አልነበረም። እድሜ 36 አመት ነው። 36 አመት ነው እድሜ።
አይ ገና ወጣት ኖትና እንግዲህ በጣም የሚገርም ነው ማለት በዚህ እድሜዎት የሁሉ ለእግዚአብሔር በእግዚአብሔር ያሉት ፍቅር ሙሉ እድሜዎትን አገልግለው አሁን ደግሞ ምንም ባላሰቡበት መንገድ እንደዚህ አይነት ህመም መጣና ይሄ ህመም እንዴት ጀመሮት? ማለት ከየት ነው የጀመረው? በምንስ ነው? እንዴት ነው የመጣው?
ይሄ ህመም የጀመረ ምንድነው? መጀመሪያ ዝም ብሎ እባጭ ነበረ እዚህ ጉልበቴ ላይ ያበጠው። ጉልበቴ ላይ ያበጠ። ከዛ እየዋለ እያደረ እየጨመረ እየጨመረ መጣ። ከዛም በኋላ ያው ሕክምና ሄጄ ታየሁት። ሕክምና ስታየው ምንድነው ያሉኝ? Surgery መሆን አለብህ አሉኝ። Surgery ሆነ መሰራት አለብህ፣ የሆነ እጢ አለብህ፣ ይሄ እጢ መውጣት አለበት አሉኝ። እጢ ነው አሉኝ። ከዛም በኋላ እኔም እሺ ብዬ ተቀበሉኝ። ያው ከዛም በኋላ እግዚአብሔርን እየለመንሁኝ ስጸልይ ስጸልይ ከዛም በኋላ አወጡልኝ እጢውን አወጡልኝ። ከዛም በኋላ ካወጡት በኋላ እጢው ወደ ምርመራ ሄደ። ከምርመራ ከሄደ በኋላ ያው እጢው እንዴት ነው ጥሩ ነው መጥፎ ነው የሚባለውን መረመሩት። ከዛ ጥሩ ነው አሉኝ። እኔም ጥሩ ነው ሲሉኝ በጣም ደስ አለኝ። ከዛም በኋላ ወደ አገልግሎት ሄጄ መግባት እመለሳለሁ ስላቸው ዶክተሩን ስለው በቃ ወደ አገልግሎት ሂድ ግባ ተመለስ አለኝ። እኔም እግዚአብሔርን እያመሰገንሁ ወደ አገልግሎት ሄጄ ገባሁኝ። አንድ ለ8 ወር ያህል አገለገልሁኝ። ከዛ ሳገለግል አገልግሎት ላይ እያለሁኝ ነው እንደገና ደግሞ የፈተና የመጣብኝ። አገልግሎት ላይ እያለሁኝ ነሐሴ በሱባኤው ላይ ሰዓታት ቁመን እያለን ይጠዘጥዘኝ ጀመረ። ሲጠዘጥዘኝ ምንድነው ስል እዛ በቃ ይበላይ ጀመረ፣ ጠዋት ማታ ይበላይ ጀመረ፣ ይበላይ ጀመረ። ያው ጸበልም ተጠመቁኝ፣ ምንም ጸበሉም ብዙም ፈውስ አላመጣልኝም። ከዛ እየዋለ እያደረ ማበጥ ጀመረ፣ ማበጥ ጀመረ። ከዛ ምንድነው ስል እንደገና ወደ ሕክምና ሄዳሉ። ወደ ሕክምና ሄጄ ስታይ እቺ ጋር surgery ያደረጉኝ ድጋሜ እቺ ጋር surgery ያደረጉኝና ምንድነው አለኝ ዶክተሩ፣ ካንሰር ነው አለኝ። እቺ ጋር ካንሰር ነው አለኝ። ከዛ እኔም እሺ ብዬ በጸጋ ተቀበልሁትኝ። እዛ ወዲህ በቃ መድኃኒት ጀምር አሉኝ። መድኃኒቱን እየጀመር እየወሰዱ እያለሁኝ ወደ ስድስተኛ ዙር ወሰዱት መድኃኒቱን የዚሁን የካንሰሩን፣ ግን ለውጥ አጣሁኝ።
ስለዚህ ሲጀምር እንደዚህ ትልቅ ማለት እንደዚህ እግሮት በጣም አብጦ ነበር ወይስ በትንሽ ነው የጀመረው ሲጀምር?
መጀመሪያ በትንሽ ነው የጀመረኝ። በትንሽ ነው የጀመረኝ። የዛሬ ዓመት ታህሳስ አካባቢ የሁልሸት የሚባል ክሊኒክ አለ ወደዚህ ወደ ልደታ አካባቢ። ከዛ ሄድሁኝ። ከዛ ሲሄድ MRI የሚባል ማሽን ገባሁ። MRI ማስገቡኝ፣ መረመሩ። በእውነት በጣም ጥሩዎች ናቸው። ምናልባት ነርቭ ይሆን የሚበላህ ብለው ነርቬን ታየሁኝ። የነርቭ ዶክተር አየኝ። የነርቭ ዶክተር አየኝ። ከዛም በኋላ አይ ነርቭ ችግር የለብህም፣ ነርቭ ደህና ነው፣ ቀሲስ ደህና ነው ነርቭህ። ስለዚህ የሚበላህ ነገር ምንድን ነው አለኝና እኔ አላቅም ማለት፣ እስቲ የሚበላህ ነገር አለ፣ ወደ አጥንት special ዶክተር ሄድ አለኝ። የአጥንት special ዶክተር አየኝ። የአጥንት special ዶክተር ሲያይ የሚበላህ ነገር አለ አጥንትህን፣ ስለዚህ surgery እንስራህ አለኝ። Surgery ስንሰራህ ምንድን ነው ያው ገንዘብ ያስፈልጋል አለኝ። ገንዘቡ ምን ያህል ነው አሉትኝ። ገንዘቡ 40,000 ብር፣ 40,000 ብር። ቤተክርስቲያን አታሳክምም እንዲህ አለ። ቤተክርስቲያን ማሳከም እኔን አልችልም። የዕለት ደሞዝ ትሰጠኛለች፣ የዕለት እንጀራ ትሰጠኛለች እንጂ ይሄን ያህል ብር አውጣ የምታሳክመኝ አይመስለኝም፣ ማንም አይፈቅድልኝም፣ አይሰጡኝም አልሁትኝ። ከዛም በኋላ እኔ ምንም ማድረግ አልችልም፣ እንግዲህ ገንዘብ ካለህ ነው መርዳት የምችለው፣ ገንዘብ ከሌለህ ምንም ማድረግ አልችልም አለኝ። ከዛም በኋላ refer ልጻፈልህ ወደ መንግስት መስሪያ ወደ መንግስት ሆስፒታል አለኝ። ወደ መንግስት ሆስፒታል ሄድሁኝ። መንግስት ሆስፒታል ሄጄ ነው ያው ይሄንን መድኃኒት እንደዚህ chemo ን ስወስድ ነበር፣ እዚህ የካንሰሩን በሽታ መድኃኒት ስወስድ የነበርኩት እንጂ እነሱ ያው 40,000 ብር አጥቼ ነው ከዚህ የደረሱት ይሄ እንጂ እባጩ ቀላል ነበረ፣ ምንም አልነበረም። አሁን ነው ያደገው እንደዚህ እየዋለ እያደረ እየዋለ እያደረ ነው እያደገብኝ የመጣው።
ስለዚህ ማለት አሁን ሲጀምር እንደዛ ትንሽ እባጩና ያ 40,000 ብር እጆት ላይ ቢኖር ኖሮ ወዲያውኑ የመዳኑ ተስፋ ምንም ያለ ጥርጣሬ ሰላም ይሆን ነበር ማለት ነው። አሁንስ አሁን እንደምናየው እኮ አብጧል፣ ትልቅ ሆኗል። አሁንስ እንደው ምን ያህል ነው እየጠየቁ ያሉት? ወይስ አይታወቅም? ወይስ አልሄዱም? ከዛ በኋላ አልተመረመሩም? ወይስ ምክንያቱም ያው እቺ 40,000 ብር የሰው ህይወት፣ እቺ 40,000 ብር በኢትዮጵያ እንግዲህ እኔ አላቅም በዶላር ምን ያህል እንደሆነ አላቅም። እና ሰዎች ህመማቸው በትንሽ ነገር ተነስቶ ከገንዘብ ከአቅም ጉድለት ከተለያየ ነገር ነገሮች እየባሱ መጥቶ ለዚህ ደረጃ ሲደርሱ አሁንም እኛ እንግዲህ እግዚአብሔር አምላክ ብዬ እሳቸውም እንዳሉት እግዚአብሔር ፈቅዶ ነው እኛ እዚህ የመጣ ነው እንጂ እሳቸውን አናቃቸውም። በአንድ እናት እማሆይ የሚባሉ እናት ነው ወደዚህ የመጣ ነው። እኚህም እማሆይ እናት እንዴት እንደመጡ አናቅም እና እግዚአብሔር ለምክንያት ነው ብዬ ነው የማስበው። እና በትንሽ ገንዘብ መዳን ሲችሉ እዚህ ድረስ መድረሱ በጣም ያሳዝናል። እና አሁንም እንግዲህ አባታችን ምን ያህል ነው ይጠየቅ ያለው ይሄ እግሮት እንደ ለኦፕሬሽንም ወይ ደግሞ እንዴት ዶክተር መርምሮ ሁሉን ነገር እንዲጨርስ ምን ያህል ነው ኦፕሬሽኑ የጠየቁት? ያ ኦፕሬሽን ከተደረገስ በኋላ የመዳኑ ተስፋ እንዴት ነው?
እውነት ለመናገር በወቅቱ ይሄ 40,000 ብር ቢኖር ኑሮ እስካሁን አገልግሎቴን አገለግል ነበር፣ ከቤተክርስቲያን አልወጣም ነበር። ግን በወቅቱ የ40,000 ብር ስለሌለኝ እኔም አልቅሼ ተመለሱ። በቃ እያዘኑ ወደ ቤት የተመለሱ። በቃ እድሌ ጉዳይ ነው እንዴ ገንዘብ የለኝም እንግዲህ መድኃኔዓለም እንግዲህ እንደወደድክ አድርገኝ ብዬው ወደ ቤት የተመለሱ እንጂ ይሄ ባጭ አንተ እንዳልከው እዚህ አይደርስም ነበር እስካሁን። እየዋለ እያደረ የመጣው ምንድነው? የድህነት ጉዳይ ነው፣ የገንዘብ ማጣት ጉዳይ ነው። ስለዚህ እውነት ለመናገር እኔ ማህበሩን በጣም ነው የማመሰግነው። ብታመም አልጠይቃችሁም ያለውን ነገር የጌታን ቃል ነው እየፈጸማችሁት ያላችሁት፣ እየጠየቃችሁ ያላችሁት። ይህን ኃይለ ቃል እየጠየቃችሁ ነው ያላችሁ። እውነት እኔ አላቃችሁም፣ እናንተ አታውቁኝም፣ ግን የታመመ ቤት አለ ብላችሁ ቤቴ ድረስ መጣችሁ፣ በሬን አንኳኳችሁ መጣችሁ ጠይቃችሁኛል። ስለዚህ ምንድነው የሁሉ ነገር ያው የገንዘብ ማጣት ጉዳይ ነው እዚህ ያደረሰኝ። ጠቅላላውን በቃ እውነቱን ለመናገር የገንዘብ ማጣት ጉዳይ ነው እዚህ ያደረሰኝ እንጂ በወቅቱ ችግር ሁሉ ይፈታልኝ ነበር።
እንግዲህ እግዚአብሔር ነው ስራውን የሚሰራው አባታችን። ይሄ ማህበር ማህበሩ እንግዲህ የሚችለውን ያደርጋል። እንደዚህ የምናዝነው ወይ ደግሞ የምንጨነቀው መዳን ስንችል አቅም እናጣለንና ብዙ ሀብት ባለበት ቤተክርስቲያን ማድረግ ትችላለች። ጎሏት አይደለም፣ ማድረግ ትችላለች። እርግጥ ነው እውነተኛ ሰው ካለ እንኳን ለእርሱ አይደለም ብዙ የታመሙ አሉና የወደቁት ነዳያን የቤተክርስቲያኗ ግዴታ ስራ ነው ነዳያንን ማንሳት፣ ነዳያን መጠየቅና እንደዚህ ቤተክርስቲያን አገልጋይ ሲሆን ደግሞ ራሷ የጠፋ አገልጋይ የጠፋ የእመቤታችን አገልጋይ የጠፋ ተብሎ የመፈለግ ቤተክርስቲያን ጉዳዩዋ ነው፣ ግዴታዋም ነው። ካልቻለች አስተባብራ መለመን አለባት። ልክ ነው። ቤተክርስቲያን ተወቃሽ አትሆንም። በዚህ ምክንያት አገልጋይ ሊኖር ይችላል፣ እዛ የሚያገለግል ያለ ቦታ የተቀመጠ ሊኖር ይችላል። እውነተኛዎቹ ሲገፉ፣ ቤታቸው ቆስለው ሲቀመጡ ዞር ብሎ የሚያይ ከጠፋ ይሄ እግዚአብሔርም ይጠይቃል። ምክንያቱም የሚሰራው ስራ ሰማያዊ ምድራዊ ሳይሆን ሰማያዊ ነውና እርስዎ የደረሰቦት ነገር በጣም ያዝን ነውና ይህንንም ነገር እኚህማ ሆይ ከየት እንደመጡ ባናቅም ሲነግሩን በጣም ነው ያዘን ነው። ምክንያቱም ሲነግሩን ወጣት ናቸው፣ እዚህ 35 36 ብሎኛልና almost ከኔ እኩል ሊሆን ነውና እኛ ምንም አልሰራንም፣ እርስዎ ብዙ ነገር ሰርተዋል እግዚአብሔርና እንደው በጣም ያዝን ነው እዚህ ድረስ መድረሱ። አሁንም ይሄ ነገር ቶሎ ካልተቋጨ የት ሊደርስ እንደሚችል እግዚአብሔር ነው የሚያውቀው። ምክንያቱም ሌላም ወደ ሌላ ነገር ሊቀየርና ህይወቶቱን እስከ መውሰድ፣ ምክንያቱም ይሄ ትልቅ ትልቅ ለገንዘቡ ነው አይደለም። ምእመናን ይህን የታቦቱ ልጆች በዓለም ላይ የምትከታተሉ ይሄን ነገር እስቲ በደንብ ተመልከቱት። የ40,000 ብር እጥረት እንደዚህ ሰው ሲሰቃይ ማለት ነው፣ የቤተክርስቲያን አገልጋይ ሆኖ ማለት ነው። ሁለተኛ ነገር ደግሞ አሁንም ድነው ማገልገል ሲችሉ እንደገና አሁንም የገንዘብ እጥረት ችግሩ ሲገቡ ማህበራችን የሚችለውን ያደርጋል። ብዙ ቀዳዳዎች አሉ በእኛ ጋር ይመጡ እና ማህበራችን የሚችለውን ያደርጋል። እናንተም ይህን ተመልክታችሁ እናውቃለን። ብዙ የተለመነ ነው በየቦታው፣ በእውነት የሚለምኑ አሉ፣ በማጭበርበር የሚሰሩ አሉና እውነት የተጎዳ ነው ያለው ህዝቡ። ልክ ነው። ብዙ ልጆች አሏቸው አይደል? አባታችን ብዙ ልጆች አሉ፣ የንስሐ ልጆች። እነሱም እንኳን እርስዎን ለመርዳት የራሳቸውን ችግር ላይ ነው ያሉትና እስቲ ልጆቹ ይጠይቆታል፣ እየመጡ እየመጣ ይጠይቆታል የቤተክርስቲያን አገልጋይ ወይስ እንዴት ነው?
እውነት ለመናገር ያው የማገለግለው አስኮ ደብረ ገነት ቅዱስ ገብርኤል ካቴድራል ነው። ያው ምእመናን በጣም ነው የሚጠይቁኝ፣ በጣም ነው የሚጨነቁ፣ ይደውላሉ፣ ይመጣሉ። ካህናቱም ጓደኞችም ያላቸውን አቅም ሰብስበው እውነት ለመናገር ወደ 9,000 ብር አምጠው ሰጠውኛል ካህናቱ። እና ምእመናንም እየመጡ ያው ይጨነቃሉ፣ ይጠይቁኛል፣ ይደውላሉ። ስለዚህ ምንድነው እኔ የቤተ ክርስቲያንን የምጠይቃት ሰበካ ጉባኤው የምጠይቀው ምንድነው ከካዝናም ሆነ ይሄን ያህል 8 ዓመት አገልግዬ ከካዝናም ሆነ ወይንም በአውደ ምሕረት በስብከተ ወንጌል ይሰበሰብልኛል፣ ይደረግልኛል፣ የተወሰነ ገንዘብ እርዳታ ይደረግልኛል ብዬ ነበረ። እስካሁን ምንም የተደረገልኝ ነገር የለም። እና እውነት ለመናገር ልጆች ያሉ ንስሐ ልጆች አሉ፣ ያለቅሳሉ፣ ይጠይቃሉ። አባ አልተሻለዎትም፣ በቃ ጠዋት ማታም እየደወሉ ነው የሚያለቅሱት እነሱ። በጣም እውነት ባናውቅዎት ይሻል ነበረ፣ በዚህ እድሜዎት ምንድን ነው በዚህ እድሜዎት ምን ነካዎት እያሉ በጣም ጠዋት ማታም ነው የሚጨነቁ። እና ምንድነው ያው ያለው ነገር ይጠይቁኛል ልጆች፣ እግዚአብሔር ይመስገን ልጆች አሉ። ያው ብዙም ባይኖሩ የተወሰኑ ልጆች አሉ። ያው እኔም በጣም ነው ማዝነው ሳላስተምራቸው፣ ብዙ ሳልመክራቸው፣ ሳንማማር ከዚህ በመድረሴ ይህ ፈተና በመምጣቱ በጣም ነው ማዝነው፣ በጣም ነው የምቆጨው። ተኝቼ የልጆቼ ጉዳይ ነው እንዲያው ማስበው በጣም እንዲያው ሳላስተምራቸው በቃ ሳላስተምራቸው የተማሩትን ኮሌጅ በእነሱ ላይ ሳላውለው የቅድስት ሥላሴ ዩኒቨርሲቲ ኮሌጅ ተምሬ 3 ዓመት ተምሬ ልጆችን ሳላስተምር እኔም እያሉ በጣም ነው በዚህ ማዝነው በጣም። እና በእድሌ በጣም ነው ማዝነው። እድሌ ነው እንደዚህ ያደረገኝ። እውነት ለመናገር እኔ አገለግላለሁ፣ አስተምራለሁ፣ ቀድሳለሁ፣ ሰብካለሁ እያሉኝ እዚህ በመድረሴ ያው አዝናለሁ። እና ልጆቼ በጣም ጠዋት ማታም ነው እየተጨነቁ የሚደውሉልኝ ያሉት።
እሺ አባታችን፣ ያው መቼስ እግዚአብሔር ምክንያት አለውና ከሰው ይልቅ እግዚአብሔር ይበልጣል። አሁን ለምሳሌ ዶክተሮቹ ጋር ሄደው ሕክምና ወይ ተመርምረው ይሄን ያህል ሳንቲም ቢገኝ የመዳኑ ተስፋ አለ?
የመዳን ተስፋ አለኝ። ምንድነው የሁሉ ምክንያቱም እግዚአብሔር ይመስገን ውስጤ ደህና ነው። ውስጤ ደህና ነው። ምንድነው ችግሬ? ከመታጠቂያ በታች ነው። በቃ የሚበላይ የሚያመኝ በቃ መታጠቂያ በታች እግሬን ነው፣ ሁለት እግሬን ነው የሚቆረጥመኝ የሚበላይ። እና ያው የዚህ ባጭ ይሄ ባጭ መፍትሄ ካገኘ፣ ይሄ ባጭ አንድ ነገር ካገኘ እግዚአብሔር ይመስገን እንደምድን ተስፋ አለኝ። እተማመናለሁ በእግዚአብሔር እንደምድን። ምንድነው የሁሉ ነገር የአቅም ጉዳይ ማነስ ነው እንጂ አንተ እንዳልኸው ገንዘብ ካገኘሁኝ እንደምድን ተስፋ አለኝ።
እንግዲህ ውድ የታቦቱ ልጆች ማህበርተኞችና ተመልካቾች በዓለም ዙሪያ ያላችሁ፣ አሁንም በየቦታው የማህበሩ ማህበርተኞቹ ወይ ማህበሩ እየዞረ እርዳታ ሲጠይቅ የሚያስጨንቅ እንደሆነ ግድ ነው፣ እናውቃለን። ግን ከማቅረብ ደግሞ ወደኋላ አንልም። ምክንያቱም የእግዚአብሔር ሰዎች አሉ በየቦታው መርዳት የሚፈልጉ፣ ህይወታቸውን ለካህናት አይደለም ለማንም ሰው የሚሰጡ ማለት ነው። ሰምተናል፣ አይተናል። ገዳሞች ተራቡ ሲባል እንዴት እንደሚሮጥ የውጩ ህዝብ፣ አረብ ሀገር ያሉት፣ በአሜሪካ፣ በኢሮፕ ሁሉም ኦርቶዶክስ ተዋህዶ ያለባትን ፈተና እናውቃለን። እና ካህናቱ በዚህ አቅም ሲፈተኑ ዝም እንደማይል እናውቃለን። ስለዚህ እኛም ዝም የማይል ህዝብ ስላለ ነው ይህን ቪዲዮ ቀርጸን ለእናንተ የምናቀርብላችሁና እኛ አባት ከ40,000 ብር በማጣት ምክንያት እዚህ ሲደርሱ አሁን ደግሞ እንደው አሁን የተጠየቀው ራሱ 100,000 ብር ይሄን ያልሆኑ አይደለም። ማህበሩ መክፈል ይችል ነበር፣ ግን ብዙ ቀዳዳዎች መጡብን በማህበሩ ማለት ነው። ስለዚህ 10 ሰዎች ራሱ ለዚህ አስፈላጊ አምስት ሰው በቂ ነው ይሄን ነገር ለማድረግ። ትንሽ ትንሽ እያደረግን ብናግዛቸው አባታችን አካውንታቸውን ይሰጡናል፣ ራሳቸው በቃላቸው ይነግሩናል፣ እኛም እንለጥፍላቸዋለን። ከዛ በኋላ እኚህን አባት ያ ብር ከተሰበሰበ በኋላ ያው እኔ በእርግጥ የመጣሁት በሀገራችን ጉዳይ ነውና ወንድማችን አለ ካሜራማኑ፣ እሱ ሁሌ የማህበሩ ዋና ቀኝ እጅ ስለሆነ እየመጣ ይከታተልልናል፣ የት እንደደረሱ፣ የሚገባው ብር ምን ያህል እንደሆነ። ሕክምናቸውን ካገኙ በኋላ በቂ ነው። ራሳቸው ሰርተው ራሳቸውን ማስተዳደር የሚችሉ አባት ናቸውና ለሕክምናቸው ከተገኘላቸው ቤተክርስቲያን ደግሞ የምትችለውን ታደርጋለች ማለት ነው። ያው በቀለቡ አገልግሎታቸውን እያገኙ ደሞዛቸውን ይቀበላሉ ማለት ነው።
የካህናቱን የቄሱን ድርሻ ነው ያው እምለው። እሱም ብለው ምንድነው ያው እስቲ ያው እግዚኦታ ልበል፣ ያው እግዚአብሔር ቢሰማኝ፣ እግዚአብሔር መድኃኔዓለም ቢሰማኝ እግዚኦ ልበል። እግዚኦ መሐረነ ክርስቶስ።
እግዚአብሔር ይስጥልን አባታችን። እግዚአብሔር እንግዲህ የሁላችንን እንባ ለሀገራችን ሰላም እንዲያደርግልን፣ እርሶም ድነው እንደዚህ እግዚኦታዎትን ለእግዚአብሔር እንዲያሰሙ በቤተ ክርስቲያን ቆመው እግዚአብሔር እንዲረዳን የሁላችንም ጸሎት ነውና ምእመናንም እንግዲህ እንደምታዩት እውነት ለመናገር እኔ ልቤን ስለነካኝ ነው የማለቅሰው ወይ ደግሞ እንባ የሚመጣውና ሌላ ነገር አይደለም ወይ ለካሜራ አይደለም። ይሰማል። አንዳንዴ ሰው አጥቶ ችግር ላይ ሲወድቅ ያሳዝናል። ሁሉም ሰው ችግር ላይ ነው ያለው። በእርግጥ ኢትዮጵያ ውስጥ እኔም ባየሁት በአሁኑ ሰዓት በጣም ብዙ ችግር አለና ነገር ግን እንደዚህ በትንሽ ገንዘብ ካህን እንደዚህ ወድቆ ሲታይ በጣም ይገርማል። እርግጥ ነው ካህን በየቦታው እየታረደ ነው፣ በየቦታው እየሞተ ነው፣ በየቦታው እየረገፈ ነው። እንደዚህ ግን የእግዚአብሔር አገልጋይ አንድ ወታደር ወይ ደግሞ አንድ የመንግስት አገልጋይ ታሟል ሲባል ኢንሹራንስ ይኖረዋል፣ እንትን ይኖረዋል። በእግዚአብሔር ግን ራሱ እግዚአብሔር ከሰማይ ወርዶ አይረዳውም። እንደዚህ ምእመናን ተሰብስበው ልጆቻቸው ተሰብስበው እርዳታ ካልሰበሰቡላቸው እንትን ካላሉላቸው በምንም ተአምር ሊረዱ አይችሉም። እና አንድ አመት እንደዚህ አልጋ ላይ መቀመጥ በትንሽ ገንዘብ በጣም የሚያሳዝን ነው። ስንት ምእመናን ወደ መንግስተ ሰማያት ማድረስ ሲችሉ፣ ስንትን ነፍስ ከጠላት አውጥተው በትምህርታቸው የተማሩ ናቸውና ወደ እግዚአብሔር መንግስት ማውረስ ማቅረብ ሲችሉ እንደዚህ ታመው የእግዚአብሔር ፍቅር በውስጣቸው አድሮ ሲጨነቁ በጣም እግዚአብሔር ነው ያመጣን። እግዚአብሔር ደግሞ እስቲ የሚሰራውን ነገር እኔ ብዙ ብር አልተጠየቅንም። እውነት ለመናገር እኔ ይሄን ነገር እኛም መጨረስ እንችል ነበር። ማህበሩ ግን እንዳልኳችሁ ሌላም ደግሞ ብዙ የሚያስጨንቁ አሉና እየተጋገዝን ከሰራን ለእውነት ነው መቆም የምንፈልገው። ይሄን ማህበሩ እንደዚህ እየወጣ በየቦታው በየቤቱ ሲሄድ ሲሰራ፣ እንደዚህ ሎጎ ለጥፎ ሲሰራ ለ show አይደለም፣ ሰዎች እንዲረዱና ከችግራቸው ማላቀቅ የምንችልበት መንገድ ቢገኝ ብለን ነው እንጂ ሁሉን የምንሰራው በግላችን ነው። ወጪዎቹ የምናወጣቸው ሁሉ በግላችን ነው።
በጥቂት ሰዎች ማለት ነው። እና ማህበሩ ቢሰፋና የበለጠ ቢባል እንደዚህ አባቶችን እየሄደን አሁን ደግሞ ገዳማት በጣም ብዙ ችግር ውስጥ ያሉት አባታችን አባቶች የሚበሉት አጥተው በጣም ችግር ውስጥ ገብተዋል። እና በጣም የሚያዝን ጊዜና ወቅት ቢሆንም ብቻ ከሆነ መጀመር ስላለብን እዚሁ አጠገባችን እርስዎ ደግሞ እግዚአብሔር ስላመጣን ወደሚቀጥለው እግዚአብሔር ነው ይመራንና በእኔ በኩል እግዚአብሔር ከኛ ጋር ይሁንና ይሄ ነገር ቶሎ ወደ አገልግሎት እንዲመጡና ሲያገለግሉ መተን ቀርጸን ህዝቡም የሰጠው ሳንቲም ክላቡ ሰርቶ ያመጣውን ጥሩ ነገር ላይ እንደዋለና የእግዚአብሔርን አገልጋይ አንስተን ቦታው ላይ እንዲቆም እንደምናደርግ እርግጠኛ ነኝ፣ አምናለሁ። በዚህ ሁላችንም ዝም እንደማትሉ እርግጠኛ ነኝ። ይህን ዝም ማለት ከባድ ነው። ቅድም አባታችን ብለዋል፣ ብታመም ጠይቃችሁኛል የሚለው ነገር ከዚህ በላይ ምንም ነገር የለም። ካህን ታመመ ማለት ክርስቶስ ታመመ ማለት ነው። እና በካህኑ ላይ ሆኖ ስጋውን ደሙን የሚያበላ የሚቀልበን እሱ አይደል አባታችን ሲባርክ ስንሳለም መስቀሉን የእሱ መስቀል ብለን ነው የምናምነው። እና እዚህ ጋር ክርስቶስ ታሟል ብዬ ነው የማምነው። እውነት ለመናገር በግልጽ ቋንቋ በፊታችን በመሀላችን እግዚአብሔር ክርስቶስ ይሄው ወድቋል፣ እግሩን ታሟል። እና
የተከበራችሁ የታቦቱ ልጆች ማህበር አድማጭ ተመልካቾቻችን፣ ዛሬ እንግዲህ በጎሮ አካባቢ በአባታችን ቤት ተገኝተናል። የታቦቱ ልጆች ማህበር ከዚህ በፊትም መጥቶ ጠይቋቸዋል። ዛሬ ላይ ወንድማችን ቴዲ ተዋህዶ ካለበት ከስደት ሀገር ከስዊድን እንደሚመጣ ስለምናውቅ አስቀድመን ፕሮግራም ይዘንላቸው ነበረ መተን እንደምንጎበኛቸው፣ እንዲሁም ደግሞ በቪዲዮ ቀርጸን ለዓለም፣ ለኢትዮጵያ፣ ለሁሉም ሕዝበ ክርስቲያን፣ ለእህት ወንድሞቻችን እንደምናሳያቸው አውርተን ነበር ከሳቸው ጋር። እንግዲህ እንደ እግዚአብሔር ፍቃድ በቃላችን መሰረት እዚህ ተገኝተን ያለውን ሁኔታ አባታችንም አጫውተውናል። ያላቸውን ሕመም ሁሉን ነገር ነግረውናል። ወንድማችን ቴዲም በአይኑ አይቷል። እንግዲህ እሱ ያየውን ነገር ልቡ ተሰብሯል። እንባውን መቆጣጠር አልቻለም ነበረ። ተቸግረናል። ያለው ሁኔታ አስቸጋሪ ነው። አባታችን እግራቸው እንደምታዩት ከመጠንም በላይ አብጧል። ውስጡ ነቀርሳ ተብሏል። እንደ ነቀርሳ ሆኖ ተቸግረዋል። መራመድ አይችሉም። ያለው ነገር ይሄ ነው። እንግዲህ የተከበራችሁ የታቦቱ ልጆች ማህበር አድማጭ ተመልካቾቻችን፣ ረዳቶቻችን፣ እኛ ካለ እናንተ ምንም ነን፣ ምንም ማድረግ አንችልም። ጉልበታችን፣ አቅማችን፣ ገንዘባችን እናንተው ናችሁ። የእናንተ ጉልበት፣ የእናንተ አቅም፣ የእናንተ ገንዘብ በእግዚአብሔር መዝገብ ይመዘገባል። እኛ ደግሞ በጉልበታችን እየሰራን ለጽድቅ እንደረደራለን። የቻላችሁትን እንድታረጉ ስንል በእግዚአብሔር ስም እንጠይቃለን። Account number ኣቸውን ከታች ጽፈንላችኋል። በዛ መሰረት መደወል ያለባችሁ፣ ስልካቸውንም አሁን ከስር ይኖራል። መደወል ያለባችሁ በስልክ እየደወላችሁ እንድትጠይቋቸው፣ ያሉት ጎሮ አካባቢ ነው። እዛም መታችሁ እንድታጽናኗቸው ስንል በእግዚአብሔር ስም እንጠይቃለን።
መድኃኔዓለም አብዝቶ ይባርካችሁ፣ ይባርካችሁ፣ መድኃኔዓለም ጤናችሁን ይስጣችሁ። እውነት እኔ ከምለው በላይ ነው። አቶ ቴዲ በእውነት እግዚአብሔር ያክብርልኝ፣ እድሜ ጤና ይስጣችሁ እውነት። ስለዚህ ያው እግዚአብሔር ታመመ ያለው እውነት ነው። እግዚአብሔር ምንድን ነው ያለው? ካህናትን አዕይንተ እግዚአብሔር ካህናት፣ የእግዚአብሔር ዓይኖች ነው የተባለው። ስለዚህ ያው አንድ ካህን ታመመ ማለት የእግዚአብሔር ዓይን ታመመ፣ እግዚአብሔር ታመመ እንዳለው ነው። አንተ በእውነት ገልጸዋን ጥሩ አድርገህ እና ስለዚህ ያው ውለታችሁን መድኃኔዓለም ይመልሰው። እኔ ውለታ መመለስ አልችልም። እውነት ጤነኛ ሆኜ ድኜ እናንተ ምኞት ተሳክቶ እኔ ምኞቴ ተሳክቶ እንድንገናኝ መድኃኔዓለም ይፍቀድልኝ።
እንግዲህ እንደምታዩት ነው የአባታችን ቀሲስ ግርማ ጌታዬ የባንክ book ኣቸው ነው። ይሄን bank book post እናደርግላችኋለን። በሳቸው ትደውሉ። ስልክ ቁጥራቸውም እዚህ ላይ አለ ብዬ አምናለሁ። ያ ስልክ ቁጥራቸውም አለ አይደል? ስንት ነው አባታችን ስልክ ቁጥሮት?
12 12 70 30 01።
09 ነው። ይሄ ስልክ ቁጥሮት ነው?
አይኔ ስልክ ቁጥር ነው። አዎ።
09
12 70 30 01።
እሺ፣ የባንክ ቁጥሩስ?
1010 11 11 327።
እሺ ጥሩ። እንግዲህ እንደሰማችሁት ነው። ይሄ የአባታችን account ነው። በዚህ ማስገባት ትችላላችሁ። በአሜሪካ የምትኖሩ በፌስቡክ በዩቱብ ላይ ከስር እጽፍላችኋለሁ፣ በ PayPal ወይ ደግሞ አዎ በስር ብቻ የሚመቸውን እንትን ለእናንተ የሚቀላችሁን እጽፍላችኋለሁ። በዛ በእኔ ስትልኩ እኔ ደግሞ ቀጥታውኑ ከዛ የገባውን ብር ወደ አባታችን እንዲገባ አደርጋለሁ ማለት ነው። ስለዚህ ኢትዮጵያ መላክ የምትችሉ በዚህ ብትልኩላቸው፣ መስጣችሁ ደግሞ እሳቸው ማግኘት የምትፈልጉ ካላችሁ ስልክ ቁጥራቸውን እንደተናገሩት እዚህ ጋር ተጽፏል። በዚህ ስልክ ቁጥር ደውላችሁ ያሉበት ቦታ መታችሁ ጠይቃችሁ በእጃቸው ማስረከብ ትችላላችሁ። እሳቸው ያው ቤት ናቸው፣ የትም አይሄዱም እና መነቃነቅ ስለማይችሉ መታችሁ መጠየቅ ትችላላችሁ። እግዚአብሔር አምላክ እንግዲህ በወጣ የተካ ነው የምንለው። ብዙ እዚህም ሰዎች ነበሩ፣ አሁን ሄደው ነው ሰዎች የሚጠይቋቸው እዚህ ጎረቤት እና ጠይቀዋቸው እንጂ የሚሄዱት አቅም የላቸውም፣ ለራሳቸው የማይሆኑ ናቸው። እና ግን እግዚአብሔር ይመስገን መጥቶ እንኳን እንዴት ኖት የሚለው ሰው አላጡም። እግዚአብሔር ይመስገን እና ምክንያት አለው እግዚአብሔር ለሁሉም። እና ብቻ አቅማችን የምንችለውን እናድርግና እኚህን አባት ከዚህ አልጋ እናንሳቸው፣ ወደ አገልግሎታቸው እንዲገቡ እናድርግ። ብዙ ምእመን አሁን ቤተክርስቲያን እንኳን ካህን አይደለም ምእመን ሲጠፋ ያስጨንቃል። እንደምታዩት ነው። በተዋህዶ ላይ የሚፈጸመውን ግፍ እያያችሁ ነው ሁላችሁም። እና እንደዚህ ግን ካህን ሲጠፋ ግን ዝም ብሎ ማየቱ ተገቢ አይደለምና ሁላችንም የምንችለው እናድርግ።
አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ናታኔም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ